بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ውድና የተከበራችሁ ተመልካቾቻችን፣ السلام عليكم ورحمة الله وبركاته። በመጀመሪያ ንያችሁን ለአላሁ سبحانه وتعالى ብላችሁ እንድታጠሩ እኔንም እናንተንም አስታውሳችኋለሁ። قال رسول الله صلى الله عليه وسلم: لا يؤمن أحدكم حتى يحب لأخيه ما يحب لنفسه። ረሱል عليه الصلاة والسلام እንደዚህ ይሉናል። ከእናንተ አንደኛችሁ እኮ لا يؤمن يعني ኢማኑ كامل አይሆንም፣ ኢማኑ ሙሉ አይሆንም፣ حتى يحب لأخيه ما يحب لنفسه፣ ለራሱ የሚወደውን ነገር ለወንድሙ እስካልወደደ ድረስ አንድ ሰው ኢማኑ ሙሉ አይሆንም። ማለትም አላሁ سبحانه وتعالى ዘንድ በዛ ስራው ምንዳን ያገኛል። ምንን? ለራሱ የወደደውን ለወንድሙ ሲወድ ማለት ነው። ስለዚህ አንድ ሰው ኢማኑ كامل እንዲሆንለት ለራሱ የሚወደውን ነገር ለወንድሙ መውደድ አለበት። ማለትም من الخير፣ ከመልካም ነገራቶች። አንድ ሰው ወንድሜን እወደዋለሁ፣ ለአላህ ብዬ እወደዋለሁ ብሎ የሚል ከሆነ ኸይር ነገራቶችን ለሱ ሊወድለት ይገባል። مثلا ዒልምን የሚማር ከሆነ እሱ ለወንድሙ እንዲማር በማድረግ፣ ማለትም ضروري የሆነ እሱ የሚችል ከሆነ በማስተማር፣ የማይችል ከሆነ ደግሞ ወደ ዒልሙ ቦታዎች ሂዶ እንዲወስድ፣ መልካም ነገር ሲገጥመው መደሰት፣ እንደዚሁም ለሱ ክፉ ነገር አለማሰብ፣ በክፉ ንግግር አለማስቀየም፣ ይህ ነው መሐባ ማለት። እንደዚሁም ደግሞ ሐራም በሚሰራ ሰዓት፣ ልክ ኸይር ስራ በሚሰራ ሰዓት በምንደሰተው ልክ ሐራም በሚሰራ ሰዓት ደግሞ ልንደሰት አይገባም፣ ልናስጠነቅቀው ነው የሚገባው። ሐራም ሲሰራ ለአላህ ብለን ኢኽላሳችን አጥርተን የምንወደው ከሆነ ልናስጠነቅቀው ይገባል። መሰለን አንዳንድ ሰዎች ምን ያደርጋሉ? መቶ እህቷ መታ የምታማላት ሰው ከሆነ shame እንዳይዛት እሷን በማለት ያንን ህሜት ታዳምጣለች። አንደኛ ያቺ ልጅ ወንጀል ላይ ወድቃለች። ለምን? ሀሜት ስታማላት በመስማቷ፣ ሲቀጥል ይችኛይቱም ደግሞ ስላማች ሰውን ወንጀል ትገባለች። ስለዚህ ኢኽላሷን አጥርታ ለአላህ ብላ የምትወዳት ከሆነ ከዚህ ነገር ማስጠንቀቅ አለብን። መሐባ ማለት ይህ ነው። ሁላችንም እውነተኛ ውዴታን አላህ ይስጠን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።